ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ኢትዮ ቢዝነስ ጀመረ። ኢትዮ ቢዝነስ ከሀገር ውስጥና ከውጭ የተመረጡ ወቅታዊ የቢዝነስ መረጃዎች፣ አዋጭ የሆኑ የንግድና ኢንቨስትመንት አማራጮች እንዲሁም ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና በካፒታል ገበያ ላይ ትኩረቱን አድርጎ ወደ እናንተ የሚደርስ ሳምንታዊ መሰናዷችን ነው። በዛሬው ኢትዮ ቢዝነስ ፕሮግራማችንም የተለያዩ ጉዳዮችን አካተናል። ስለ ዲጂታል ፋይናንስ በኢትዮጵያ እናስቃኛችኋለን። ለሴት ስራ ፈጣሪዎች የ11 ቢሊዮን ብር ድጋፍ ስለመደረጉ እንመለከታለን። ከዚህም ባለፈ ባለሙያ ጋብዘን ትንታኔ ያሰጠንበት ስለ hospitality ወይንም ስለ መልካም መስተንግዶ ቅኝት እናደርጋለን። እነዚህን ጉዳዮች በስፋት እንመለከታለን። ጥላሁን አያሌው ነኝ። አብራችሁን ቆዩ። በዛሬ ኢትዮ ቢዝነስ መሰናዷችን ወደ ቀዳሚው ዘገባችን ስናልፍ ዲጂታል ፋይናንስን እናገኛለን። ዲጂታል ፋይናንስ የኢ-ክፍያና digital banking ን የሚያጠቃልል ነው። የዲጂታል ኢትዮጵያ ዋና ዓላማም የዲጂታል financial ስነ ምህዳርን መፍጠር ነው። አጠቃላይ በኢትዮጵያ አሁን ያለው የዲጂታል ፋይናንስ እንቅስቃሴና ትኩረት ስለሚፈልጉ ጉዳዮችን ባለሙያዎችን አናግራ አዶናይ ዮሴፍ ዘገባ አላት።
የኢትዮጵያ መንግስትና የኢትዮጵያ ብሔራዊ ባንክ ለዲጂታል ፋይናንስ ምቹ የቁጥጥር ሁኔታ ለመፍጠር በጋራ ሲሰሩ ቆይተዋል። ይህም ለሞባይል ገንዘብ ኦፕሬተሮች እና ለፊንቴክ ኩባንያዎች ፍቃድ መስጠትን እና አዳዲስ የፋይናንሻል ቴክኖሎጂዎችን ለማስተናገድ ደንቦችን ማዘመንን ያካትታል። ይህ ስትራቴጂክ እቅድ ኢትዮጵያን ወደ ዲጂታል ኢኮኖሚ ለመቀየር ያለመ ነው። የዚህ እቅድ አንዱ ምሳሌ የሞባይል ገንዘብን፣ የኢ-ክፍያ ስርዓቶችና ዲጂታል ባንኪንግን የሚያጠቃልለውን የዲጂታል ፋይናንስ ስነ ምህዳር ማሳደግ ነው። ሌላው ደግሞ የቴክኖሎጂ ፈጠራዎችንና ስምምነቶች ናቸው። ለምሳሌ ያህልም የኢትዮጵያን የዲጂታል ፋይናንስ ገጽታ ለማጠናከር ያለመ የተለያዩ ዓለም አቀፍ ስምምነቶች ተካሂደዋል።
The last 3 years especially ያየነው ነገር ከፍተኛ ለውጥ ነው። Digital payment ላይ አንደኛው ከ mobile banking ጋር የተገናኘ ነው። ሁለተኛው ደግሞ ከ fintech እድገቶች ጋር የተገናኘ ነው ማለት ነው። Which means እንደኛ አይነት company ዎች እንደ አሪፍ ፔይ ብዙ አይነት opportunity እያገኘን ነው። ሀገር ውስጥም ብዙ እውቀት እያገኘን ነው። Ecosystem ኡም grow እያደረገ ነው ማለት ነው።
በኢትዮጵያ አሁን ያለው የ digital financial service ሁኔታዎች ከቀን ወደ ቀን የ number of የደንበኞች ተጠቃሚ ቁጥሮች እየጨመሩ ነው የሚገኙት። በየቀኑ ደግሞ የ digital payment ኦች የሚፈጽሙ customer user ኦች number of customer, value of transaction እየጨመረ ነው የሚገኘው።
ዛሬ በኢትዮጵያ የሚገኘው ዋና ዋና የዲጂታል ፋይናንስ ምርቶችና አገልግሎቶች ምን ምን ናቸው ለሚለው ጥያቄ፣ አሁን ላይ የተለያዩ ክፍያዎች በቤት ውስጥ ሆኖ መክፈል ከማስቻሉም በላይ ገንዘብን 24 ሰዓት መላክና መቀበል እንዲሁም ባለ ማንኛውም የኤቲኤም ካርድ ዓለም አቀፍ ግብይቶችን ማድረግ የምንችልበት አሰራር እንዳለ ገልጸውልናል።
Currently አሁን ላይ የምናገኛቸው የ mobile money ወይ digital financial service የምንላቸው basic service ኦች አሉ። አንድ ሰው ገንዘብ መላክ፣ መቀበል፣ ክፍያ መፈጸም ይችላል። Mobile money ው ላይ ገንዘብ save ማድረግ ይችላል። እነዚህ basic financial service የምንላቸውን አገልግሎቶች በ mobile money ውን በመጠቀም ይህን አገልግሎቶች ማግኘት ይችላል።
Website ላይ ሰው እኛ embed ካደረግን፣ አሪፍ ፔይ embed ካደረገ፣ እዛ ላይ ካለ ማንም ሰው እቃ ሲገዛ፣ e-commerce ላይ የሆነ ነገር ሲገዛ በ POS any type of card ያለን ካርድ ተጠቅሞ መክፈል ይችላል። Right, local card ም ሊሆን ይችላል፣ international card ም ሊሆን ይችላል፣ PayPal ም ሊሆን ይችላል፣ or wallet ማለት ነው። እነሱን ተጠቅሞ ማንም ሰው መግዛት ይችላል።
ሌላው ያነሳንላቸው ጥያቄ ኢትዮጵያ የዲጂታል ፋይናንስ እድገትን በማስተዋወቅ ረገድ የመንግስት ፖሊሲዎች ምን ያህል ድጋፍ ሰጪ ነበሩ የሚል ነበር። እንደነሱም ገለጻ የተለያዩ ፍቃዶችን ከመስጠት ጀምሮ ምቹ ሁኔታን የሚፈጥር ስለመሆኑ አንስተውልናል።
Especially በዚህ 3 ዓመት ውስጥ ያየነው ነገር National Bank of Ethiopia በጣም አግዞናልም። Legal initiative ም ነበረው። አንደኛው ምንድን ነበር? Fintech ኦች ከ private sector እንዲመጡ መፍቀድ። ሁለተኛ ደግሞ financial inclusion እንዲኖረን ፈቅዶልናል። So we really appreciate National Bank እያደረገ ያለው effort ማለት ነው።
የተለያየ የሚወጡ proclamation ኦች ወይ ደግሞ ፖሊሲዎች አሉ። የደንበኛው በቀን ተቀን በ daily transaction limitation ኑ በየጊዜው ከፍ እያለ ነው የሚገኘው። ደንበኛ account ኡ ላይ ገንዘብ መያዝ በደንበኛ account ኡ ላይ መያዝ ያለበት የገንዘብ መጠን በየጊዜው ከፍ እያለ ነው የሚገኘው። እነዛ ፖሊሲዎች የተሻለ ለደንበኛው ለ ecosystem ኡ፣ ለደንበኛውም፣ ለኤጀንቶችም፣ ለመርቻንቱም የተሻለ የ digital payment platform ኦችን ለማህበረሰቡ ለማቅረብ የተሻለ ለውጦችን እያየን ነው የምንገኘው።
የዲጂታል ፋይናንስ እድገትን የሚያደናቅፉ ዋና ዋና የቴክኖሎጂ ፈተናዎች ምንድን ናቸው? የዲጂታል ፋይናንስ አገልግሎቶችን በማስፋፋት ላይ ያለውን ውስን የቴሌኮሙኒኬሽን መሰረተ ልማት ጉዳይ እንዴት እየፈታች ነው ስንል ላነሳንላቸው ጥያቄ የሚከተለው ምላሽ ሰጥተውናል።
So mainly I will say the infrastructure connection፣ ብዙ ጊዜ connection issue ያጋጥመናል። እሱ ነው እንደ issue የምናየው ማለት ነው በዚህ ሰዓት።
በኢትዮጵያ የ digital financial service ላይ የሚያጋጥሙ የተለያዩ challenge ኦች ወይ ደግሞ ተግዳሮቶች አሉ። አንደኛው የ awareness ኡን create ማድረግ ይኖርብናል። ደንበኞች ስለ mobile money ያላቸውን ግንዛቤ በደንብ ማስጨበጥ ይኖርብናል። Mobile money በቀን ተቀን የህይወታቸው ላይ ምን ያክል ለውጥ ማምጣት እንደሚችል ለደንበኞች፣ ለነጋዴዎች፣ ለወኪሎች ያንን ማሳወቅ ይኖርብናል።
በመጨረሻም መንግስት ከግል ድርጅቶች ጋር በይበልጥ መስራት ቢችል ከዚህ በላይ የዲጂታል ፋይናንስ እድገት ላይ ለውጦች ማምጣት እንደሚቻልም አንስተዋል።
I think በደንብ እየተሰራበት ነው government wise፣ ግን አንዳንድ ነገሮችን ብናስተካክል፣ አንድ ላይ ብንሰራ ጥሩ ይሆናል። Opening few sectors፣ አንዳንድ sector ኦችንም ለ private ቢከፈት ጥሩ ይመስለኛል።